ምንም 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 መጥፎ ነገር እንዲደርስበት አልፈልግም። ምክንያቱም በጣም ስለማስብለት ስለምወደው ነው የተናገርኩትኝ እኮ እውነቱን። እኔ ወይስ እያስመሰልኩኝ መኖር ነበረብኝም? እያስመሰልኩኝ መቀጠል ነበረብኝ እንዴ? እኔ የፍቅር ስሜት ሳይኖረኝ ለሱ የፍቅር ስሜት አለኝ ብዬ እሱ መጉዳት አለብኝ ነው? መጉዳት ነበረብኝ? ደግሞ እኔ እኮ ያልኩትኝ እኮ ጥሩ ስሜት ለሙባረክ የለኝም አይደለም፣ አልወደውም እኮ አላልኩኝም፣ እጠላዋለሁ እኮ አላልኩም። እንዴ እኔ መጀመሪያ የነበረው ስሜት አሁን ላይ እኔ ጋር ጠፍቷል እኮ ነው ያልኩትኝ። ምንም ነገር አላልኩኝም። ወይስ ይሄ ነገር ማለት የኔ ጥፋት ነው? እኔ አልገባኝም። ምንድን ነው እውነቱን መናገር እንደዚህ ያስወቅሳል፣ ያሰድባል፣ እንደዚህ ያስብላል እንዴ? እኔ እኮ ምንም እኮ ያደረኩት ነገር የለም። እንደውም እኮ ሙባረክን እኮ እጎዳው ነበረ እየዋሸሁኝ ቢሆን ኖሮ ሙባረክን እኮ በጣም ነበረ ምጎዳው። ደግሞ እሱ ወደደኝ አልወደደኝ ብዬ እኮ አይደለም እኔ እሱ የምወደው እንዴ። እሱ ፍቅረኛ የለኝም አላፈቅርም ማንንም፣ እኔ እናቴን ነው የምወደው ምናምን ምናምን ስላለ
ዋናው ሰላም መፍጠር ነው። እሱም የራሱን ህይወት ይኑር። በቃ ተይው፣ እሱም አይጨናነቅ፣ አንቺም አትጨናነቂ። በቃ የራስሽ ነገር የራስሽ መንገድ ሂጂ።
አሰላሙ አለይኩም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? አለሁ አልሐምዱሊላህ፣ እኔ ደህና ነኝ። ደህና ነኝ ማለት አይከፋም። አልሐምዱሊላህ ለሁሉም ነገር አልሐምዱሊላህ፣ አላህ ያለው ነው የሚሆነው እና እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በዚህ ሰሞን እየተፈጠረ ያለውን ነገር ታውቃላችሁ። በጣም የሚያስጠላ የሚያስጠላ እኔ ያላሰብኩት ነገር ነው እየሆነብኝ ያለው። እዚህ መምጣቴ ለመጥፎ ነገር መሰለኝ። እኔ አልሐምዱሊላህ ብዬ ነበረ ማለት አዲስ አበባ መምጣቴ ብዙ ነገር እያመሰገንኩኝ ነበር፣ ግን መምጣቴ ወላሂ በጣም ያስጠላኝ፣ በጣም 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 ማለት ነው። ምክንያቱም ምንም ምንም እኔ ወላሂ ከዚህ ያላሰብኩት ነገር ነው እየሆነብኝ ያለው እዚህ መምጣቴን የጸጸተኝ። ምክንያቱም እኔ የጠበቅኩት ነገርና እዚህ ጋር እያየሁት ያለው ነገር ማች እያደረገ አይደለም፣ እየተመሳሰለልኝ አይደለም። ማለት እየተፈጠረ ያለውን ነገር ታውቃላችሁ። ባለፈው አብራርቼላችሁ ነበረ፣ መጥቼ ተናግሬ ነበረ ስለ እኔና ስለ ሙቢ ማለት ነው። እንዲ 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 ነው ምናምን ብዬ በመናገሬ በጣም ብዙ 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 ነገር እየተፈጠረ ነው። እኔ እንደ ውሸታም እያስመሰልኩኝ እንደነበረ፣ ከሙባረክ ጋር ማይሆን ማይሆን ነገር እንደነበረ ነው እየተሰማኝ ያለው እና ሰውም feel እያደረገ ያለው እንደዛ ነው። እና እኔ እንደዛ አስቤ አልነበረም ወላሂ። ሰው ግን በምን አይነት ወይ እንደተረዳው አላውቅም። ሙባረክ ራሱ በምን አይነት ወይ እንደተረዳው አላውቅም ይሄንን ነገር። ምክንያቱም በጣም የሚያስጠላ ነገር ነው እያለኝ ያለው፣ እኔ ያላሰብኩትኝ ያላደረግኩትኝ ነገር ነው እየተባልኩኝ ያለሁትኝ እና ለኸይር ነው፣ ሁሉም ነገር ለኸይር ነው። ይሄ ጊዜ ደግሞ አልፎ እንዲ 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 እኮ ተብዬ ነበረ፣ እንደዚህ እንደዚህ እኮ አድርጌ ነበረ የምልበት ቀን ቅርብ እንደሆነ ውስጤ ይነግረኛል። ይሄ ነገር ውሸት እንደሆነ እሱም እንደሚረዳው ደግሞ አውቃለሁኝ። ምክንያቱም አሁን ላይ ተበሳጭቶብኝ ነው ብዬ ነው እያሰብኩኝ ያለሁት። እረዳዋለሁኝ፣ ልክ ነው። ምክንያቱም እኔ ጋ እንኳን መጥቶ እንደዛ ቢለኝ ኖሮ ልክ ነው፣ እኔም እንደዛ ነበረ የማስበው፣ የውሸት ነበር ማለት ነው ምናምን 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 እለው ነበረ። ግን ደግሞ እኔ እንደዛ ነበር የሚያሰብኩትኝ። ወላሂ የምሬ ነው። ሀቂቃ እኔ እንደዛ አስቤው አልነበረም። ሙባረክ እኔ እንደውም መጀመሪያ የዛለት ቪዲዮ ያስኩኝለት እንደዚህ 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 ብዬ ስለው በቃ ችግር የለውም ምናምን ሲለኝ በቃ ወላሂ የተረዳኝ ነበር የመሰለኝ፣ ግን እንደዛ እንዳልነበረኝ ነው የገባኝ። እኔ እንደዚህ ሙባረክ ላይ መጥፎ ነገር አስቤበት አላቅም። በጣም ብዙ ሰው እየሰደበኝ ነው ምናምን፣ ግን ደግሞ እያበረታታችሁኝ የነበረው ሙባረክ በሙባረክ ተስፋ እንዳልቆርጥ እያደረጋችሁኝ የነበራችሁትም እናንተ ናችሁ። በጣም ብዙ ሰው እያበረታታኝ ነበር። ግን አሁን ላይ ይሄንን እያሳለፍኩትን ያለሁትን ነገር በመናገሬ ብቻ በጣም እየተሰደብኩኝ ነው። ግን አንድ ቀን ይገባችኋል እናንተ፣ ሙባረክም ይሄ ነገር ይረዳዋል ብዬ ተስፋ አረጋለሁኝ ኢንሻአላህ። እና እስከ ዛሬ ድረስ እንደውም ዘሌም መጠየቅ ነበረብኝ። ምንም አልገባኝም ነበረ። እስካሁን ድረስ አላስተዋልኩትም ነበረ። ትላንትና እንደውም ማልቀሴ ለራሴ ምን ሆኜ ነው ብዬ እንዳስብ ነው ያደረገኝ። ምክንያቱም እኔ ከሙባረክ ጋር በጣም ብዙ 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 በቃ ይሄ ነው ማይባል ውጣ ውረድ አሳልፈናል። በእኔ ምክንያት ተሰድቧል፣ እኔም በሱ ምክንያት ተብያለሁ። አንዳንድ ነገራቶች እንደሱ ባይሆኑም ማለት ነው እና ግን ለኸይር ነው፣ ለኸይር ነው። እኔ ማስረዳት አልችልም። ሰው እንዲህ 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 አድርጋለሁ ብዬ መናገር አልችልም። ማስረዳት ስለማልችልም ይሆናል ሙባረክ እንደዚህ እየሆነ ያለው አላቅም። ስልክ ስደውል አያነሳም። ልክ ነው። ኢንስታግራም፣ ቴሌግራም ምንም በቃ ምንም ላይ በስርዓት እንትን እያለኝ እያወራኝ አይደለም፣ ግን በቃ ይረዳዋል ብዬ አስባለሁ። ይህን ነገር ደግሞ ለዘሌ ብነግረው ቢያንስ እሱ እንኳን ይፈታልኛል ብዬ አስባለሁ። እሱን ደውዬለት ነበረ። እሱ ራሱ ግራ ገብቶታል። ማለት የኔና የእሱ ነገር እንደዚህ አልነበረ። ማንም ሰው እኛ የሚቀርብ ሰው እንደዚህ አይደለም ሰው የሚረዱት ጓደኞቻችን ማለት ነው። ምክንያቱም እኔ ለሱ ጥሩ ስሜት እንደነበረኝ ያውቃሉ። ደግሞ እኔ እኮ ያልኩትኝ እኮ ጥሩ ስሜት ለሙባረክ የለኝም አይደለም፣ አልወደውም እኮ አላልኩኝም፣ እጠላዋለሁ እኮ አላልኩም። እንዴ እኔ መጀመሪያ የነበረው ስሜት አሁን ላይ እኔ ጋር ጠፍቷል እኮ ነው ያልኩትኝ። ምንም ነገር አላልኩኝም። ወይስ ይሄ ነገር ማለት የኔ ጥፋት ነው? እኔ አልገባኝም። ምንድን ነው እውነቱ መናገር እንደዚህ ያስወቅሳል፣ ያሰድባል፣ እንደዚህ ያስብላል እንዴ? እኔ እኮ ምንም እኮ ያደረኩት ነገር የለም። እንደውም እኮ ሙባረክን እኮ እጎዳው ነበረ እየዋሸሁኝ ቢሆን ኖሮ ሙባረክን እኮ በጣም ነበረ ምጎዳው። የዋህ ነው አውቃለሁ፣ በጣም የዋህ ነው። እኔ አሁንም ቢሆን ያለበትን ነገር አልክድም። ለምን እክዳለሁ እንዴ? በጣም የዋህ ነው። ለኔ ብዙ ነገር ሆኗል አውቃለሁ። በጣም ብዙ መስዋዕትነት ከፍሏል። ለኔ ብሎ ቡታጀራ ይመጣል እንዴ። እየተሰደበች ነው፣ እንደዚህ ሆናለች፣ እንዲህ ሆናለች ከተባለ ከአዲስ አበባ እየሮጠ ነው እኔ ጋር የሚመጣው። ያወራኛል፣ ምን ተፈጥሮ ነው ምናምን ይለኛል። በቻሉ አቅም እኔን ለማውራት ይሞክራል። ገባችሁ? እና ይህ ሁሉ ነገር ለኔ እያደረገልኝ እያየሁትኝ እየተንከባከበኝ እንደ እህት እንደ ጓደኛ እንደ ብዙ ነገር እየሆነልኝ እኔ ለምንድን ነው እሱ የምጎዳው እንዴ? ለምን ለሱ መጥፎ ነገር ይኖረኛል እንዴ? እኔም እኮ ሴት ልጅ ነኝ፣ ወላሂ ወንድም አለኝ፣ እረዳዋለሁ። ወንድሜ ሌላ ሰው እንደዚህ እያደረገው እያየሁኝ እኔ ዝም እላለሁ? አላረገውም። እንዴት እንደዚህ አደርጋለሁ? እኔ ወላሂ መጥፎ ሰው አይደለሁም አውቃለሁኝ። ግን ሙባረክን ለምን እጎዳዋለሁ? ምን አድርጎኝ? ምን መጥፎ ነገር እኔ ላይ ፈጽሞ እንዴ? እኔ አልገባኝም። ማለት በጣም በጣም እንትን እያላችሁኝ ነበረ። ችግር የለውም እያበረታታችሁኝ የነበራችሁትም እናንተ ነበራችሁ እንዴ። እኔ ሙባረክ እና እኔ እኮ እንደውም ይሄ ነገር እንዲፈታ እናንተ መጸለይ፣ ዱዓ ማድረግ፣ ሙስሊሞች ዱዓ ማድረግ፣ ክርስቲያኖች መጸለይ ነበር እንጂ የነበረባችሁ መጥፎ መጥፎ ነገር ማለት አልነበረባችሁም። እያየሁኝ ነው። በጣም መጥፎ መጥፎ ነገር እያስመሰልሽ ነበረ። ሲቀጥል አንቺ ልጎጁ ነው እየመጣሽ ያለሽው። እኔ ለምን እጎዳዋለሁ? በጣም ወዶ ሰው እኮ ነው። ከማንም እና ከምንም በላይ የምቀርበው ሰው ነው። ብዙ ነገር ያማክረኛል፣ ብዙ ነገር አማክረዋለሁ። Even ማድረግ የምፈልገውን ነገር እሱን ጠይቄ ነው ማደርገው። አይሆንም ካለኝ እተወዋለሁ። ያውቃል። እኔና ሙባረክ ማስማማት ነው እንጂ እኮ ማጣላት እኮ አያስፈልግም ነበረ። እንደውም ይሄ ነገር እየተፈጠረ ያለው እኔ በፈጠርኩት ክፍተት ነው። በቃ እኔ ነኝ ጥፋተኛዋ። ብስሚላ በጣም ስሜታዊ ሆኜ ነበረ። ማታ በጣም እያለቀስኩኝ ነበር። ወላሂ እያለቀስኩኝ ነው ዘሌ ጋር የደወልኩለት። ዘለቀ አላህ ይስጠው፣ ወላሂ አላሳፈረኝም፣ አውርቶኛል። እንደዚህ እንደዚህ ነው። ኧረ ብስሚላህ ወላሂ በጣም ከባድ ነው። ለማንኛውም እኔ ሙቢን ምንም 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 መጥፎ ነገር እንዲደርስበት አልፈልግም። ምክንያቱም በጣም ስለማስብለት ስለምወደው ነው የተናገርኩትኝ እኮ እውነቱን። እኔ ወይስ እያስመሰልኩኝ መኖር ነበረብኝም? እያስመሰልኩኝ መቀጠል ነበረብኝ እንዴ? እኔ የፍቅር ስሜት ሳይኖረኝ ለሱ የፍቅር ስሜት አለኝ ብዬ እሱ መጉዳት አለብኝ ነው? መጉዳት ነበረብኝ? የዋህ እኮ ነው። እሱን እኮ ለምን ፎግረዋለሁ? አላሁ አክበር። ለእናቱ ቢያንስ እንኳን ለእናቱ መኖር አለበት። እኔ አውቃለሁ ከእናቱ ጋር ያለውን contact። ቢያንስ እንኳን እዚህ አዲስ አበባ ለመለወጥ ነው የመጣው። እናቱን ለመርዳት ለመለወጥ ነው በቃ አይደለ? እናቱን ለመርዳት የመጣ ሰው እንዴት እናት እኮ አለኝ እኔ። እናቱን ለመርዳት የመጣ ሰው እኔ እንዴት አሰናክላለሁ? ኧረ ብስሚላህ ብቻ መጥፎ መጥፎ የምትናገሩ ሰዎች አላህ አቅል ይስጣችሁ። ምንም ነገር አለልም። አላህ አቅል ይስጣችሁ። እኔንም በቃ ሀቅ አለኝ እኔ ጋ ሀቄን ደግሞ አላህ ያውጣልኝ። ሙቢንም እኔ ማንም ሊጎዳው ቢመጣ የምከራከርለት ሰው እንጂ እኔ እንዳይጎዳ ማድረግ የምችል ሰው እንጂ እሱን ልጎዳ የምመጣ ሰው ደግሞ አይደለሁም። አሁንም ቢሆን እንዲህ መጥፎ ነገር ምጽፉ መጥፎ ነገር የምትሉኝ ለኔ እናንተን አልጠላችሁም፣ ወላሂ አልጠላችሁም። እሱን ግን አሁንም ቢሆን እኔ እሱን ለመጉዳት የመጣ ሰው እኔ እከላከልለታለሁኝ እንጂ መቼም አልጎዳው። እሱን ደግሞ በደንብ ነግራቸዋለሁ፣ በደንብ ማለት ነው። እንድታቁልኝ የምፈልገው ነገር በጣም ነው የምጠብቀው። አሁንም ቢሆን ምንም ነገር ብትሉኝ ሄድ መጣልሽ ምናምን እየተፈጠረብኝ ያለው ነገር እኔ ብቻ ነው የማውቀው፣ እኔና አላህ እናውቀዋለን። በቃ ደግሞ እሱ ወደደኝ አልወደደኝ ብዬ እኮ አይደለም እኔ እሱ የምወደው እንዴ። እሱ ፍቅረኛ የለኝም አላፈቅርም ማንንም እኔ እናቴን ነው የምወደው ምናምን ምናምን ስላለ ልታከብሩት እንጂ እኮ ልትነቅፉት አይገባም ነበረ እንዴ። እሱ እኮ ለእናቱ ክብር ስላለው ነው። እናቱ መጀመሪያ ማሳደግ ራሱን ማሳደግ ስለሚፈልግ ነው እንደዛ ያለው። እኔ አውቃለሁኝ። እና ለምን በግድ አላፈቀርከኝም፣ ለምን ፍቅረኛ ካልሆንኩም ብዬ ደግሞ አላስጨንቀውም። በቃ አላህ ያለው ነገር ነው የሆነው። እኔም ስሜቴን ነው የገለጽኩትኝ። እንዴ አላህ ለእኔ ለሱ እሱ ለኔ ካለው ይሄ ነገር ማለቴ እኮ ዋጋ አይኖረውም እኮ መናገሬ እኮ ዋጋ አይኖረውም። እንዴ አዙሮ እሱ ጋር ሊያመጣኝ ይችላል። እኔም እሱ ጋር ሊሄድ ይችላል፣ እሱም እኔ ጋር ሊመጣ ይችላል። ምንም የምናውቀው ነገር የለም። አላህ ያለው ነገር ብቻ ነው የሚሆነው። ቤተሰብ ገባችሁ አይደለ? እና ሙባረክን ደግሞ አትናገሩት፣ ምክንያቱም ምንም ያውቀው ነገር የለም። ምንም ያለው ነገር የለም። እሱ እኔ ስሜቴን ገለጽኩለት፣ እሱም የተሰማውን ነገር ነው የተናገረኝ። እና ደግሞ ትላንትና ያለቀስኩትኝ እኔ እንደዛ ማለቱ ሳይሆን ምንም ነገር እንዳላሳለፍን አድርጎ ስለተረዳብኝ ብቻ ነው እንጂ ምንም ነገር እኔ ስሜቱን ስለገለጸልኝ አይደለም ያለቀስኩት። ምንም ነገር እንዳልተፈጠረ አድርጎ እያሰበ ስለነበረ ነው የደበረኝ እንጂ ብቻ ምንም ነገር አልልም። አትናገሩት። እሱ በቃ ልክ ነው። ብስሚላ
ሰላም
ደህና ነህ? ካሜራ ይሻላል።
አየሁት።
እንግዲህ እዚህ ቀረብ በልልኝ።
አልኩኝ። ምን አረዘምኩብሽ?
ረዘምኩብኝ። እና ማታ የነገርኩህን ነገር እያወራኋቸው የነበረ ቤተሰቦችን እና አንተ ማድረግ የምችለው ነገር ካለ ብዬ ነው። ምክንያቱም ሙባረክ እንደዚህ ሲሆን እኔ በጣም ምክንያቱም ማላውቀው ሙባረክ ነው ትላንትና የሆነብኝ ነገር ይቃል።
አይ ማለት አንቺ ያው ነገሮች እንዴት እንዲሆኑልሽ ነበር የፈለግሽው? ማለት ከተናገርሻቸው ነገሮች አንጻር እንዴት እንዲሆን ደስተኛ ሆኖ ፈገግ ብሎ ምናምን
No ፈገግ ማለቱን ሳይሆን እኔ ስሜቱን መግለጹን ፈልጌው ነበር። ልክ ነው። እኔ ልክ አይደለም እኮ ዘል ያልኩት አሁን እየተናገርኩኝ ያለሁት ነገር እኔ ልክ አይደለም ሙባረክ አይደለም ያልኩት። ልክ ነው፣ ትክክል ነው። ስሜቱን መግለጹ ልክ ነው። በቃ በእንደዚህ አይነት ወይ ስላልጠበቅኩኝ ደነገጥኩኝ። ተረዳከኝ አይደለ? ደነገጥኩኝ። ደግሞ በጣም ብዙ ሰው ነው እኔ ላይ እየፈረደ ያለው። የውሸት ስሜት እሱ ጋር አሳይቼ እየዋሸሁኝ መኖር ነበረብኝ ነው። እኔ አልገባኝም። ከፈኪ ጋር ስለመጣ ነው ምናምን
ማለት እንዴት ተቀየረብሽ ይሄ ነገር?
እሱን እኔ አላውቅም። በመራራቅ ይኸውልህ ፍቅር እኮ አብረህ
የተራራቃችሁት እኮ አንድ ወር አይሆንም ማለት ፍቅርን በአንድ ወር ፍቅሬ ጠፋ እያልሽ እንዳይ
እንዴ ያ ስሜት የእውነት ይመስለኝ ነበረ። ተረዳከኝ ዘሌ? በጣም ብዙ ጊዜ ቆይቻለሁ ታውቃለህ። የማታውቀው ነገር የለም አይደለ? ስለኔና ስለ ሙባረክ ማንም አይደለም የሚያውቀው። ዘለቀ በጣም ይቀርባናል፣ ያውቃል። ምክንያቱም ጓደኛችን ነክ። ተረዳከኝ? ከኔ ይልቅ ደግሞ ከሙባረክ ጋር በጣም ቅርበት አላችሁ እና ይሄ ነገር እኔ እንዴ አንድ ወር ባልሞላ ጊዜ ውስጥ እኮ አይደለም አንድ ሳምንት እኮ ሊጠፋ ይችላል። ገባህ
እኔ እስከማውቀው ድረስ ፍቅር በአንድም ሳምንት በአንድ ወርም በሁለት ወር በሶስት ወርም እንደሚጠፋ አላውቅም። እኔ አንቺ ጋር ካለ አላውቅም። እኔ እንደ እውነቱ ፍቅር ማለት መራራቅን ብቻ ሳይሆን ከምንም ነገር በላይ
ፍቅር እኮ አልጀመርንም ዘሌ። እኔና እሱ ፍቅር እንዳልጀመርን ታውቃለህ። እሱ ለኔ ስሜት እንደሌለው ታውቃለህ አይደለ? ቆይ no ይሄን ጥያቄ ብቻ መልስልኝ። ፍቅር እንደሌለው ለኔ ፍቅር ስሜት እንደማይሰማው እንደሌሎቹ ሴቶች እንደሚያየኝ አታውቅም?
እኔ አላውቅም።
ይሄን ነገር ነግሮ ካያውቅም?
እኔ አላውቅም። እኔ እስከማውቀው ድረስ
ራሱ እኮ እያለኝ ያለው ነገር እኮ
ሌላ ነገር እንዳለ ምናምን እናንተ ጋር ሁሉም እንደሚያስበው ነው እኔ የማስበው። ገባሽ? እኔ አሁን ባለፈው እሱ ሲናገር ያንን ነገር ሳቅ ስሰማ ግራ ነበር የገባኝ። ገባሽ? ምክንያቱም እኔ ሙባረክን እስከማውቀው ድረስ ማለት ነው ከዛሬ በፊት እሱ ለተራና ለከንቱ ነገር ቢሆን ከአንቺ ጋር እንደማይተረማመስ አውቃለሁ።
ምክንያቱም ሙባረክ ለእንደዚህ አይነት ነገር ላይ ሆኖ ሌላ ቦታ ላይ መዋልን አይፈልግም። ይሄንን አውቃለሁ።
ለኔ እኮ የሚያሳየኝ ነገር ግን እኮ ሌላ ነው ዘሌ።
እንደዚህ አይነት ነገር ላይ ሄዶ ለማላገጥ ወይ የሆነ ስሜት ዝም ብሎ ነገሮችን ለማንቦራጨቅ ምናምን እንደዚህ አይነት ነገር ላይ ይሆናል ብዬ ስለማላስብ ነው። እኔ ባለፈውም እንደዛ ሲል ግራ ገብቶኝ ነበር። እንደ እውነቱ ሙባረክ የምሬ ነው የምልሽ፣ ማለት ላንቺ ያለውን ቦታና ላንቺ ያለውን ስሜት ምናምን አውቃለሁ። አንቺ እዛ ሆነሽ እሱ እዚህ ሆኖ ምን ያክል እየተጨነቀ ምናምን ከኔ ጋር እንደሚያወራኝ ምናምን እንደሚጠይቀኝ ምናምን አውቃለሁ። ገባሽ? ዛሬ ደግሞ አንቺ የራስሽን ስሜት አምጥተሽ እንደ ዱብዳ ነው። እኔ በነገራችን ላይ ይሄ እንደ ለቅሶ ነው ማለት ለቅሶ ራሱ ድንኳን የሚያስደኩን ወሬ ነው by the way ማለት ምክንያቱም ቀላል ነገር አይደለም። የምር ከእናንተ ከሁለታችሁ አልፎ ማለት ነው ሌላ audience ወይ ደግሞ ሌላ ቤተሰብ ጋር ደርሷል ይሄ ነገር፣ ገባሽ? ይሄ ሁሉ ነገር ሆኖ እኔ እስከዛሬ የነበረኝ ስሜት normal የጓደኝነት እንጂ እኔ የፍቅር ስሜት
እስከ ዛሬ አይደለም ዘል ያልኩትኝ፣ እስከ ዛሬ አይደለም ያልኩት።
እሺ፣ ከዚህ በፊት ነበረሽ ነው?
ከዚህ በፊት ነበረኝ እንዴ? ፍቅር አይደለም በቃ ለሙባረክ በጣም ትልቅ ለሌሎች ወንዶች ከምሰጣቸው በላይ በጣም አከብረውና እወደው ነበረ በጣም። አሁንም ያ ስሜት አለ፣ አለቀቀ። ይሄ ቦታ አልወረደም። ግን ደግሞ ግዴታ በፍቅር መሆን አለበት ወይ እንዴ? እኔ እኮ በፍቅር እኮ ጣርኩ ጣርኩ ጣርኩ፣ ሙባረክን ከኔ ጋር እስኪ ለማድረግ ሞክርኩ፣ በጣም ጣርኩ። ግን ደግሞ ያ ነገር አይደለም ለኔ እያሳየኝ የነበረው። ታውቃለህ፣ እሱን እያየክ ነበረ።
እሺ፣ አሁን አንድ ጥያቄ መልሽልኝ። አሁን ከሱ ምን ጎደለ ነው የምትይው?
ምን አልኩኝ እንዴ?
ምን ይሁን ነው? እሺ አሁን እሺ አሁን ፍላጎትሽ እኔ የተጠራሁበት ፍላጎትሽ ከሱም ያለሽ ፍላጎት ሙሉ ማለት ጠቅለል አድርገሽ እነሱም እንዲገባቸው እኔም እንዲገባኝ እሱም ይሄንን ነገር ማየት
ምን አልኩኝ እኔ? እኔ ለምን እኔ እኮ በጣም ግልጽ አድርጌ ነው ነገራቶች እየተናገርኩኝ ያለሁት፣ ግን ደግሞ ማንም እየገባው አይደለም። ለምን አትረዱኝም እኮ ነው እያልኩኝ ያለሁት ዘሌ።
ስለዚህ አንቺ እንደ ጓደኛዬ ነው ይሁን ነው
እኔ ይሄኛው አሁን ላይ ያለንን ነገር ዘሌ እንዲቀንስ አልፈልግም። ከሱ ጋር ያለንን ነገር ገባ እንዲጠፋ አልፈልግም። ጭራሽ መራራቅ እኮ ነው እያለኝ ያለው ገባ። እሱ የሚያስደስተው ከሆነ ወላሂ ለአዚም ነው የምልህ። እኔ ይሄው 3 ቀን ነው እዚህ ያለሁት በቃ እሁድ ሰርግ አለብኝ። እኔ ሰኞ ሄዳለሁኝ ወደ ቡታጀራ፣ ወደ ሀገሬ ሄዳለሁኝ። ቤተሰብ ችግር የለውም።
እኔ ሙባረክ አንዴ ካለና ነገሮችን ከወሰነ አንዴ ገባሽ? ምክንያቱም ይሄንን ነገር ሲወስን
እኔ ደግሞ እሱን አስገድጄው ስሜትህን ማስቀየር አልፈልግም። ሙቢ በዚህ አጋጣሚ እንድታቅልኝ የምፈልገው ነገር እኔ አስገድጄ ስሜት እንዲቀየር አልፈልግም። እኔንም ማየት የማፈልግ ከሆነ ችግር የለውም። ምንም ሁሉም ነገር ላይ block ማድረግ ትችላለህ። እኔ ምናምን ችግር የለውም አንተም ያስደስትህ ከሆነ። እኔ ግን እያልኩኝ ያለሁት ጓደኝነታችን እንዳለ የሚያስፈልግህ ነገር ካለ እኔ ጋር እንደ ድሮ እንደምደውለው፣ እኔም አንተ ጋር የሚያስፈልገኝ ነገር እንደምደውለው ሌላ ጊዜ እንደሆን ነው እንድንሆን ነው እንጂ ግዴታ በፍቅር አለበት ብዬ አይደለም እያመንኩ ያለው። ምክንያቱም ሙባረክ የሚለው ነገር እኮ ነው ዘሌ።
ይኸውልሽ እኔ አሁን
እኔ ስለው እኮ ነው አዲስ ነገር እየመሰለ ያለው።
እኔ በሱ ውሳኔ አሁን ምንም እኔ ቅሬታ የለኝም። ማለት ትክክል ነው ውሳኔው፣ ገባሽ? ምክንያቱም ውሳኔው ትክክል የሆነበት ነገር እሱ እያሰበው ወይ ደግሞ ካንቺ እየጠበቀ የነበረውን ነገር እንደዛ አይነት ነገር እንዳልነበረ ስለማውቅ
እንዴ ሁሌ እኮ ማልቀስ እኮ የለም
እንደተሰበረ አይነት ነገር አድርጎ ምናምን normal አላሳየም
ምናምን ዘሌ፣ ሁሌ ማልቀስ የለም። ይሄ ነገር እንድታውቅ እፈልጋለሁ። ሁሌ ማልቀስ የለም። ሁሌ እድል መስጠት የለም። ገባ? ሁሌ እድል አትሰጥም። ሁሌ አንተ ብቻ እንትን አትልም። አጥርም እኮ ግንኙነት ማለት እኮ ከሁለት በኩል ሲመጣ እኮ ነው እኮ ፍቅር የሚሆነው አይደለም እንዴ?
እኔ አሁን ስሜትሽም ፍላጎትሽም ሁሉም ነገር ድብልቅልቅ ብሏል ማለት
ከሁለት በኩል ሲሆን ነበረ። ይኸውልህ ጥረቴ ባዶ ነው
ነበረሽ።
አንተ እንደውም ሙባረክ ተረድቶኛል ብዬ አሰብኩኝ። አሁን
አንቺ እንዳባባልሽ እኮ በሁለት ሰው በኩል ያለ ስሜት ወይ ያለ ፍቅር ሲኖር ነው ሁለቱም ደስ የሚለው ነው እያልሻለሽ።
ፍቅር የሚሆነው no ፍቅር የሚሆነው ከሁለት በኩል ሲሆን ነው። እኔ እናንተ ጋር ከሆነ ብቻ እኮ ነው። የአንድ ሰው ጥረት እኮ ፍቅርን አይገነባም። ታውቃለህ እንዴ? ይሄ ነገር ግዴታ ፍቅር መሆን አለበት ተብሎ ነው እየታሰበ ያለው። ግዴታ እኮ አይደለም። እንዴ እኔ ማንም ስለገፋፋኝ እኮ የሱ ፍቅረኛ አልሆንም፣ እሱ ማንም ስለገፋፋው የኔ ፍቅረኛ ሊሆን አይችልም። ገባ?
ስለዚህ አንቺ የጓደኛ ስሜት የጓደኝነት ስሜት ነው ያለሽ።
አሁን ላይ የጓደኝነት ስሜት ነው ያለኝ፣ የነበረኝ አይደለም። ከዚህ በፊት የነበረውን ነገር አይደለም የተናገርኩትኝ። አሁን ላይ ያለው ነገር እንደ ጓደኛ ብቻ ነው ማስበው። እንደዚህ ስላልኩኝ የሚደብረው የሚጠላኝ ሰው ምናምን ካለ ችግር የለውም፣ መጥላት ይቻላል፣ መጥላት ይቻላል፣ ችግር የለውም።
እሺ፣ ከዚህ በፊት
ከዚህ በፊት ግን የነበረኝ አሁን ላይ የነበረው ስሜት አይደለም። እኔ ለማን ምን ብዬ እንዴት ላስረዳችሁ እንዴ? ከዚህ በፊት የነበረው ስሜት አይደለም እያልኩህ እኮ ነው። በጣም ተናጋሪ አታድርገኝ ዘሌ፣ በጣም ተናጋሪ አታድርገኝ።
እኔ አሁን አንቺንም ማስቀየም አልፈልግም፣ ማንንም ማስቀየም አልፈልግም። በጥቅሉ እስቲ አሁን ይሄ የምትሉትን ነገር ሞክሩት። በቃ አንቺ ጋርም ፍቅር ከሌለ እሱ ጋርም ፍቅር ከሌለ በቃ አንቺም የራስሽን ነገር ሞክሪ፣ እሱም የራሱን ነገር ይሞክር። ምክንያቱም እኔ ከሱ እውነቱን ለመናገር ከሱ በጣም በጣም ብዙ ነገር ነው የምጠብቀው፣ በጣም ትልቅ ነገር ነው የምጠብቀው። ዛሬ የሆነ የራሱ የሆነ መንገድ ላይኖረው ይችላል፣ ግን ሌላ መንገድ ካለው የራሱ መንገድ ይሞክር። እሱንም ታዩ የራሱ በኩል በራሱ ውሳኔ ትክክል ነው፣ perfect ነው። በቃ ምንም የተሳሳተው ነገር የለም።
እኔ አሁንም ቢሆን በሱ ህይወት አልገባም፣ ችግር የለም።
አሁን አንቺም የራስሽን ነገር እሱም የራሱን ነገር አዲስ ህይወት በቃ አዲስ ህይወት እንደራሱ ነፃ ሆኖ ይጀምር። አንቺም የራስሽን ነፃ ህይወት የሆነ ነገር ለመጀመርና ሞክሪ። በቃ ሌላ እሱንም አታጨናንቂው። በቃ ሌላ ነገሮችን እንትን ውስብስብ አታድርጊያቸው።
እኔ አይደለሁም ነገሮቹ ዘሌ በጣም
አይ በቃ እኔ ምናምን ሳይሆን በቃ አንቺ አሁን የራስሽን ፍላጎት የራስሽን ስሜት በቃ አሁን ይሄ ማለት ራሱ እኮ ማጨናነቅ ማለት ነው።
ስሜት መግለጽ ማጨናነቅ ነው።
ነገሮችን ከተናገርሽ በኋላ በቃ በውሳኔሽ ነው መጽናት ያለብሽ።
አሁንም እኮ ውሳኔን አልቀየርኩም።
አሁን ካልወሰንሽ ማለት ነው እሱንም ተይው በቃ።
ሙቢ፣ እኔ አሁንም ቢሆን አንተ ህይወት ላይ መጥቼ መጥፎ ነገር ማድረግ አልፈልግም።
መፍታት ነው ዋናው፣ ሰላም መፍጠር ነው። እሱም የራሱን ህይወት ይኑር በቃ ተይው። እሱም አይጨናነቅ፣ አንቺም አትጨናነቂ። በቃ የራስሽን ነገር የራስሽ መንገድ ሂጂ እና በቃ ቻው፣ ደህና ሁኚ።
አመሰግናለሁ አክብረኸኝ ስለመጣህ።